ለበረከት ነው የለቀቁት።
ክፍተት እንደሚመጣ ቅዱስ ጊዮርጊስ ያውቅ ነበረ።
ከጨረስሽ ምን ያህል ጊዜ ሆነሽ?
ፍጹም ራሱ ነው ቤቱን ሊያጸዳ የተነሳው።
ወደ ሚዲያ ስትመጪ ግን አንቺ በሐሰት ነበር የመጣሽው።
ተስፋ ቆርጠዋል። በቃ
መዳን የማይፈልጉ ሰዎችን እያየን ነው።
ቅዱስ ጊዮርጊስን የሚወድ ሰው መተኛት የለበትም።
ስንት ብር ተቀበልሽ?
ተመስገን ተመስገን ተመስገን። እናቴ ኪዳነ ምሕረት ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አድርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አቁራሪተ መዓት ምሕረተ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ የታፈነ እውነት ፕሮግራማችን ነው። ጋዜጠኛ ነጋሽ በዳዳ ነኝ። ዛሬም ከሰማዕቱ ቤት ፈቀቅ አላልንም። በጣም በሚያስገርም መልኩ የታፈነውን እውነት መርሃ ግብራችን ስንጀምር በሰማዕቱ ቅዱስ ጊዮርጊስ ማለትም በርሜል ጊዮርጊስ ነበረ የጀመርነው። የሰማዕቱ ቅዱስ ጊዮርጊስ በርሜል ጊዮርጊስ ጸበሉን ጨርሰን ደግሞ ወደ ሰሚት ቅዱስ ጊዮርጊስ ሄድን። ከሰማዕቱ ነው እንግዲህ ቤቱን መፈተሽ የጀመርነው፣ መነጋገር የጀመርነው። በመሃል አንድ እህታችን ገብታለች። ዛሬም ወደ በርሜል ጊዮርጊስ የሚወስደን እህታችን ሰዓሊ ፍቅርተ ከዚህ በፊት ተመልክታችኋታል፣ አይታችኋታል። በጣም በሚያስገርም በሚያስደንቅ መልኩ በሰማዕቱ ቤት ያለውን በበርሜል ቅዱስ ጊዮርጊስ አካባቢ ያለውን እውነት ፍትትትት ተብሎ እንዲታይ ምክንያት የሆነችን እህታችን ናት። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በመጀመሪያ ስትመጪ ለእንትን ነበር ለምንድን እንበለው ለማሳወቅ ለአቤቱታ፣ ዛሬ ደግሞ ለምስጋና ሰማዕቱን ልናመሰግን ሰማዕቱን ልናመሰግን በጣም በሚያስገርም መልኩ ዛሬ የምንምለው መሐላ የለም።
ለምስጋና እውነት ነው።
የማልነው መሐላ ረዥም ስለወሰደን ስለሚወስደንም በዚህ ሂደት ውስጥ በነበረኝ interview ነገሮች ፍትት ብለው እውነት እንዲወጡ በፍጹም ቅንነት ላደረግሽው አስተዋጽኦ ሰማዕቱ ብድርሽን ይክፈልልኝ ነው ማለት የምፈልገው። በእውነት ያንን interview ለማድረግ ፈቃደኛ አልነበርሽም። ምክንያቱም ወንድሞች ናቸው፣ ያገዙኝ ናቸው፣ እንደ ሰው መነጋገርም ይቻላል። በውስጥም ብዙ ውስጥ ነበር። አውጥተሽ ሚዲያው ላይ ከተሰማ በኋላ የበርሜል ጊዮርጊስ ጉዳይ የሰው እጅ ጆሮ ደርሶ አሁን የመጡ ትንንሽ ለውጦችን ቢሆኑ ምን ተሰማሽ? ከሱን ጀምር።
አሁን ላይ ስታየው እውነት ለመናገር ያኔ በጣም በቃ ፍርሃትም ነበረኝ። እንዴት አንተ ኃጢአተኛ ሆነ የሰው ኃጢአትን ማውራት በጣም ያስፈራል። በሃይማኖታችንም ስታየው ትንሽ ይከብዳል። ግን የሰማዕቱ ቤት ይበልጣል፣ የሰማዕቱን ቤት ብናጸዳ ይሻላል በሚል ይሄ ነገር እዚህ ደርሷል ማለት ነው። እና በጣም ነው፣ ትንሽ አይደለም፣ ብዙ ለውጥ እዛ ሄደ ብታየው ብዙ ይሄ መነጋገራችን በሚዲያ መለቀቁ ብዙ ሰዎችንም ከኃጢአት እንዲቆጠቡ ማድረግ ተችሏል። ሁላችንም ራሳችን እንድናይበት ሆኗል እና ሰማዕቱም ደግሞ በጣም ተጠቅሟል ነው የምለው። እኔ ትንሽ አይመስለኝም። እኔ በጣም እዛ ሄጄ እንዳየሁት ብዙ ለውጥ አለ። ምክንያቱም ዝም ተብሎ ቢሆን ኖሮ ትንሽ ይከፋል። ወደፊት በጣም ጥሩ ያልሆነ ነገር እዛ የከፋ ነገሮችን ሁሉ እናይ ነበር ብዬ ነው የማስበው።
አዎ፣ እንግዲህ ወደ እሱ እንመጣለን። በነገራችን የበርሜል ቅዱስ ጊዮርጊስን ጉዳይ ስንጀምረው እኔም አጥቢያዬ ደብሬ ያደግኩበት ሰማዕቱ ቅዱስ ጊዮርጊስ ነው። ሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ይባላል። እዚሁ አዲስ አበባ ነው። በመጀመሪያ እዛው አጥቢያ ሄጄ ነው በእውነት ሰማዕቱ አሳድገኸኛል ከልጅነት እስከ እውቀት፣ ባዶነቴን ከቤት መጥቼ ሞልቻለሁ። ዛሬ እንዳለጠፋ ጠብቀኝ፣ ቤትህ የሚጸዳ ከሆነ አግዘኝ ብዬ ነው የመጣሁበትና ከብር ማጀብ እስከ ሌሎች ነገሮች ማስፈራራት ብዙ የነበሩበት ጉዳይ ነው የበርሜል ቅዱስ ጊዮርጊስ። እንዲህ በቀላሉ አይደለም። ግን ከውጪ ነገሮቹን ከመጀመራችን በፊት ይሄንን ነገር ብትጀምረው፣ ይሄንን ነገር ብትነካው የሚባለውና ውስጥ ገብተን ግን ወንድሞቻችንን ስናይ አንድ አይደለም። አዎ፣ የሆኑ ቦታዎች የጠፉ ጥፋቶች አሉ፣ ምንም ጥርጥር የለውም። በደንብ የጠፉ አሉ። ግን ሁሉም ወንድሞቻችን ጥፋቶቹ እንዲያበቁ ይፈልጋሉ። በቃ ጥፋቶቹ መብቃት መቻል አለባቸው የሚል አስተሳሰብ አላቸውና በዚህ ሂደት ከዚህ ጋር ተያይዞ በተለይም ከምንም በላይ ወንድማችን አብይን እግዚአብሔር በእድሜ በጤና ይጠብቅህ በእውነት ማለት የምፈልገው፣ ምክንያቱም በር ድረስ መጥቶ አንኳኩቶ ያን ጉዳይ ባይጀምርልን እዚህ ይደርሳል የሚል እምነት አልነበረንም። ከዛ ባለፈ ታዲያ በዚህ ሂደት ውስጥ የተሳተፋችሁትን በሙሉ እግዚአብሔር በእድሜ በጤና ይጠብቅልን፣ ንስሐችሁንም እሱ ይቀበልልን የምንለው። ወደ ጉዳያችን እንምጣ። ወንድማችን አላየ እንዲሁም ዳዊት ጋራ agreement ገብተሽ ነበረ በስዕል ማሳሉ ዙሪያ። ያ የስዕል ማሳሉ ዙሪያ ተንቀራፎ አንቺም ለወቀሳ እዚህ መጣሽ። በቀደም ደግሞ ለምስጋና በኤልሻዳይ ሚዲያ ተገናኛችሁ። ለእኛ ፕሮግራም አሁን መቅረጽ ሁለት ሶስት ምክንያት ነው። አንደኛ የሰማዕቱ ቤት የሁላችንም ስለሆነ ነው። ሁለተኛ ወንድሞች እነ አላዩ እንዲሁም እነ ኤልሻዳይ አንቺን interview ባደረጉበት ሰዓት አንዳንድ ሚዲያዎች ብለው እኛንም የተወሰነ ስላመጡ ነጋሽ ሚዲያ ቢሉ ደስ ይለኝ ነበረ። አለ እንደዛ ብትሉ ጥሩ ነበረ። Credit ኡን ብትሰጡን እንደ ሰው ነጋሽ ሚዲያ ብትሉት በጣም ጥሩ ነበረ። እኛ እየታየን አንዳንድ ሚዲያ ከሚባል። ሶስተኛ ነገር ደግሞ ቃላቸውን ጠብቀው ክፍያውን ፈጽመውልሻል። እጅግ በጣም ደስ ያለኝ ነገር ነው። ይሄ ልክ እንዳለ ወንድሜ ያላየ ትንሽ አቆይቶብሻል። ፍራንኩን ያቆየበት ምክንያት እኔ ጋር interview እንድትደረጉ ፈልጎ ነበረ። በቅንነት እኔ ጋር ማስረከብ ፈልጎ ነበረ። የእውነት ለመናገር ቀናት የቆዩበት በእኔ ምክንያት ነው። ለምን? እኔ ስላልቻልኩኝ። ሐይቅ እስጢፋኖስ ስራ ነበረን። ሙሉ እቃዎቻችን በሙሉ እዛ ወጥተው ነበረና እሱም ብቻ ሳይሆን እንደው ካሜራም ይዤ ልምጣ ብሎ ነበር። ካሜራ አንተ ስቱዲዮ ይቀረጽ ሲለኝ እኔ ደግሞ የበረራ ሰዓቴ መቀየር አልቻልኩም። ሊቀየርልኝ አልቻለም። በረራ ነበረኝ እና በዛ ምክንያት ነው። እሱ ወደኋላ ላይ የምናነሳው ነው። በርሜል ጊዮርጊስ ደርሰሽ ነው የመጣሽው። ስለሱ ብናወራ ደስ ይለኛል። ከመነሻው ጀምሮ የሰማዕቱ ቤት እንዴት ነው? እስቲ በደንብ አውሪን፣ ዝም ብዬ ልስማሽ።
የሰማዕቱ ቤት እኛ እንግዲህ ስንሄድ ኔትወርክ የለም እዛ ታውቃለህ። ከዚህ ስንሄድ ተዘጋጅተው የሚጠብቁ ነገሮች አሉ። ብዙ ጊዜ እንትን ወደ ክፍለ ሀገር ሄደን በምንሰራበት ሰዓት ቤት ማረፊያ ቤት ተዘጋጅተው እንዲጠብቀን እንፈልጋለን። በኮሚቴዎች ምናምን ብዙ ነገር ባለው የኔትወርክ ችግር ምክንያት እዛ ስንሄድ ተዘጋጅተው አልጠበቁንም። ተዘጋጅተው ስላልጠበቁን ያለን አማራጭ አንድ አዳራሽ አለ ይመስለኛል፣ በረከት የሰራው አዳራሽ፣ እሱን ህዝቡን አስወጥተን በጣም ህዝቡ እየተቆጣ ነው የወጣው። እውነት ቅሬ እንደውም መጨረሻ ላይ የስዕሉን ሁኔታ ሲያዩት ነው የተረጋጉት። እና በጣም ነው የተቆጣው። ለምን ታስወጡናላችሁ? ባለቤቶቹ መጡ ምናምን ይላሉ። በጣም
በረከት በሌለበት ተወቀሰ።
አዎ፣ ባለቤቶቹ መጡ እንዴ፣ እነሱ እንግዲህ መጥተው ነው ያስለቀቁት
ብለው ሀሳቡ የሁል ጊዜ ሀሳብ ስለሆነ፣ ግን በረከት አይደለም ያስለቀቃችሁ፣ ለበረከት ነው የለቀቁት።
ለበረከት ነው የለቀቁት።
ለሰማዕቱ በረከት ለቀቁ እንጂ ሰዋዊ በረከት አላስለቀቃቸውም። እሺ።
እዛ ገብተን ያለውን ነገር እንትኑ ታቦቱ ቶሎ መግባት አለበት ተብሎ እዛ የሚሰሩ ወጣቶች አሉ። እነሱ እየሰሩ ምናምን ስለነበረ ትንሽ እዛ ከኛ ጋር agreement የፈጸመ ስለሌለ ትንሽ አቀባበሉ ካህናቶቹም ለየት ያለ ትኩረት አልሰጡንም ነበር። እዛ አካባቢ ትንሽ ከብዶን ነበረ እንደሄድን ማለት ነው።
ትኩረት ማለት ለስዕሉ ለግል ስራው የሚሰራበት ቦታ
በቃ በግል ስለሆነ ሄድ ነው። ካህናቶቹም ብዙም በቃ እንትን አላሉንም አዎ፣ ቦታም አልሰጡንም ነበርና እንደሄድን ትንሽ ከብዶ ነበረ ቦታ ለማግኘትም፣ ያለውን አገሩን አታውቀውም።
ፈቃደኛ አልነበሩም።
በዛ ላይ በጣም ከምታስበው በላይ ከዚህ የሚሄድ ሰው ይከብደዋል። እኔ አሁን በጣም ከብዶኝ ነበረ። ሙቀቱ የሆነ እንቅስቃሴህን ሁሉ ይገድበዋል እና ትንሽ ከብዶን ነበር። ግን እግዚአብሔር ይመስገን እንደሄድን ጅብሰኖች ትንሽ የተወሰነ ቦታ ይቀራቸው ነበረ። እነሱ እስኪጨርሱ አንድ ቀን ነው፣ አርብ ቀን ሄድን። ከዛ ማክሰኞ ስራ ጀመርን ማለት ነው። እነሱ ጨራርሰው እስከሚያስረክቡን ድረስ ማለት ነው። እና እግዚአብሔር ይመስገን ጥሩ ነው።
ጥሩ ነበር።
አዎ።
ስዕሉ በሙሉ አልቋል።
በሙሉ አልቋል።
ምን ችግር ገጠማችሁ እዛ ላይ?
ያው እዛ ስንሄድ ካጋጠመን ችግር አንዱ እኛ የሰራነው ዲዛይን ከታች ያለው እንዳለ ነው። ኮርኒሱ አካባቢ እንደገና ደግሞ ዶሙ አካባቢ ያለ ጉልላቱ አካባቢ 100% ዲዛይኑን ቀይሮ ጠበቀን።
ታዲያ ለክታችሁ የሄዳችሁት ስዕልና የለጠፋችሁት የተለያየ ነው ማለት ነው?
አዎ፣ እኛ የሰራንለት ዲዛይንና አሁን ላይ ተለጥፎ ያለው ዲዛይን የተለያየ ነው። እዛው አሁን በጣም ያምራል። እንደውም እኔ ከጠበቅኩት በላይ በጣም በጣም ነው የሚያምረው። ያማረው ግን እዛ አብሮን በቃ ቅዱስ ጊዮርጊስ አብሮን ቁጭ ብሎ ዲዛይን አድርጓል ማለት እችላለሁ። በእውነት ነው የምልህ። አንድ ስዕል ለክተህ እንኳን ሄደህ የሆነ እንከኖች አታጣም። እዛ ያልተለካ ምንም ያልተደረገ ስዕል ግን ሄዶ በዛን ያህል አምሮ ሲለጠፍ ይሄ የእግዚአብሔር ታምር ነው ነው የምለው። እንኳን ለሌላ ሰው ለእኔ እንደዚህ አልጠበቅኩትም። ዲዛይኑ ፍጹም ዲዛይኑን የሰራው ቅዱስ ጊዮርጊስ ነው። እኛ እዛ አላሰብነውም ነበረ። ያለን አማራጭ ስዕላቶችን እየቆራረጥን ምን እያለን እዛው ዲዛይን እየሰራን በፍጹም ሰማዕቱ እርዳታ እኔ ቃላት የለኝም። ሰው ቢረዳኝ ደስ ይለኝ ነበር። ከባድ ነበረ ያለው ነገር ከባድ ነበር። ግን በጣም ሰማዕቱ ከኛ ጋር ከመስራቱ የተነሳ እጅግ በጣም አምሮ ነው የተለጠፈው።
የተለጠፈው።
አዎ፣ በእውነት በጣም ነው የሚያምረው ብታይ።
መች ነበረ ግን መሰራት የነበረበት? ከጨረስሽ ምን ያህል ጊዜ ሆነሽ?
ከጨረሰ ስዕሉ ካለቀ እንግዲህ አልቆ ስንት ወር ተቀምጧል እኔ ጋር? 8 ወር አካባቢ ነው የፈጀብን ማለት ነው። እና የጀመርነው የአብይ ጾም ላይ ነበረ። አምና የአብይ ጾም ላይ እንግዲህ በጣም ረጅም ጊዜ ተጠቅልሎ ቁጭ ብሏል። እና አልቆ መለጠፍ የነበረበት ቆይ
ከ8 ወራት በፊት ነበር።
8 ከ1 ከ5 ወር በፊት ማለቅ ነበረበት።
በፊት ማለቅ ነበረበት። እንግዲህ ሁሉ ለበጎ ነው። እግዚአብሔር በፈቀደው በወደደው መጠን ሰዎች እናስባለን። እግዚአብሔር ደግሞ ለቤቱ ሰንፎ አያውቅም።
አያውቅም።
ዛሬ እንዲሆን አድርጎታል።
እውነት ነው።
በጣም ያስደሰተኝ ነገር የሰማዕቱ ቤት ክብሩን በሚመጥን መልኩ መጠናቀቁ በራሱ ሌላ ደስታ ነው ብዬ አስባለሁ አይደል?
ውይ በጣም እኔ በቃ ውስጤ እስኪረበሽ እዛ ካህናቶቹ ቅዱሳን ስዕላቶችን በሚያዩበት ሰዓት የሚደሰቱትን ደስታ ስታይ በጣም ይከብድ ነበረ። በቃ እንትን ብሏል፣ ተበላሽቷል፣ በቃ ዋጋ የለውም ያልነውን ቤተ ክርስቲያን ውስጣችን በቃ ሀሴት እንዲያደርግ እንድንሆን ሆነናል ብለው ከደስታቸው ልነግርህ አልችልም። እጅግ በጣም ከምነግርህ በላይ ነው የተደሰቱት ማለት ነው። ምክንያቱም ቅዱሳን ስዕላቶቹ በጣም ነው ያማሩት። እንትኑ ቤተ ክርስቲያኑ ይሄ ውሃ ልክ የሚባል ነገር የለውም። በቃ እንደዚህ የተንጋደዳሉ ስዕሎቹ ልክ እንደ እንትን የሆኑት በቃ ግርማ ሞገስ ነው የሆኑት። ያን እንከን የለውም። አሁን ሄደ ስታየው እንዴ ይሄ ሁሉ እንከን ሲነገርለት የነበረው ቤተክርስቲያን ነው እንዴ ነው የምትለው። በቃ በቃ ምንም አያስታውቅም።
አያስታውቅም። ሸፍነውታል።
ሸፍነውት የነሱ ውበት ነው ጎልቶ የሚታየውና እኔ ራሱ እንዲህ እግዚአብሔር ሆይ እንዲህ በእኛ እጅ ነው እንዲህ የተሰራው። በእውነት አንዳንዴ በቃም ከኛ ወይም ከኛ እውቀት በላይ ነው ተሰርቶ ያለው። ያ የሆነው ምንድነው? ፍጹም ጊዮርጊስ ከኛ ጋር ከመሆኑ የተነሳ ነው ማለት ነው። እሱ ከመስራቱ የተነሳ አንድ ቦታ ስለካ አንድ የሜትር ከምናምን ስህተት ሆኖ የአንድ ስዕል ቦታ ትቼ ነበረ።
ስዕል አልወሰድሽም ነበር?
አልወሰድኩም ነበር። ስለካው እኔ ስለካው 7 ሜትር ከምናምን ነበር መሆን የነበረበት።
አዎ፣ አንቺ 6 ከምናምን።
እኔ 6 ከምናምን ነው የወሰድኩትኝ ማለት ነው። ማለት ወደ 15 ሳንቲም አካባቢ ወደ 1 ሜትር ከ15 የጎን ስፋት ክፍት መጣ እና ያ ክፍተት ሲመጣ እዛ ጋ ክፍተት እንደሚመጣ ቅዱስ ጊዮርጊስ ያውቅ ነበረ። እኔ አላውቅም። በእኔ ለክቼ ልክ ነው ብዬ ነው የሄድኩትኝ። ግን ቅዱስ ጊዮርጊስ ቅዱሳን ጻድቃኖቹ ስለሚያውቁ ካህኑ መልከ ጼዴቅን ጉልላት አካባቢ ሰርተናቸው ነበረ፣ ይሰሩ ነበረ።
ለሌላ ቤተክርስቲያን?
No፣ ለራሱ።
ለራሱ።
ለጊዮርጊስ በምንሰራበት ሰዓት እኔ አላውቅም። እዛ ልኬት ቦታ ላይ መኖር መሰራት ያለበትን ቦታ ዝቅ ብሏል። ዝቅ ብሎ አነስ ብሎ መሰራቱን ያወቅነው መቼ ነው? ተሰርቶ አልቆ የካሬ ልንለካ ስንል እያየን ካሬውን እያመሳከርን ልንለካ ስንል የካህኑ መልከ ጼዴቅ ለዛ ቦታ ላይ አይመጥንም፣ አይሆንም።
አይሆንም።
እና በጣም እንደውም ትንሽ ተጨቃጨቅን። እኔም አሳንሼ ከመስራቴ እንደገና ሲስተር ደግሞ ወደ 20 ሳንቲም ሳትቀባው ለሀረግ ይቆረጣል። እንደዚህ ትርፍ ሲሆን ለሀረግ ቆርጦት ሀረግ ሰርተውበታል። እና ትንሽ ተጨቃጨቅን። ያንን ስዕል ዝም ብለን ይዘነው መተን ባዶ እንትን ትይዛለህ። ከዛ እዛ አብሮ ይለጠፍና ከ background ኡ ምኑን ታስተካክለን እንሰራዋለን ብለን ምንም ሳንነካካው ይዘነው መጣን። ይዘነው መተን በቃ እዛ
የሆነ ሰዓት ትዝ አላችሁ እንዳለ እሱን አምጣችሁ እዛ ቦታ
ልክ እዛ ቦታ ስናስገባው
ለቦታ የተዘጋጀ ነው።
ምን ያህል እግዚአብሔር አብሮህ እንደሚሰራ፣ ምን ያህል ቅዱስ ጊዮርጊስ፣ እኔ ቃላት የለኝም። እኔ አፌን ይዤ ነው በቃ ዝም ያልኩት። ለረጅም ሰዓት ዝም ብዬ ነው በቃ ማመን አቅቶኝ ማለት ነው። እና በጣም ነው ደስ የሚለው።
እኔ እንዲህ አይነት ነገሮች ሲነገሩ እንግዲህ ሰማዕቱ ጋር መሄድ የሚመረምር አይደለም መሄድ ያለበት። የሚመረምር አብዶም ሊመጣ ይችላል።
እውነት ነው።
የሚያምን ነው መሄድ ያለበት።
እውነት ነው።
ድኖ ለመመለስ። ሰሞኑን አንዳንድ መዳን የማይፈልጉ ሰዎችን እያየን ነው። የሰማዕቱን ጸበል የሚተቹ እያየን ነው። አልፎ ተርፎ ጋዝ ነው ብለው የሚያወሩ ላውም የቤተክርስቲያን ልጆች የሚመስሉት እያየን ነው። እንግዲህ እውነትና እውቀታቸው እንደ ጋዝ አትኖባቸዋል። እነዚህ ሰዎች ወደ ቀልባቸው ይመልስ ነው ልንል የሚገባው።
እውነት ነው።
ሰው ጸበል ቦታ እስቲ ልሞክረው ተብሎ አይኬድም። እድናለሁ ብሎ ነው የሚኬደው።
እውነት ነው።
የሰማዕቱ ቦታ ደግሞ በቃ ምንም ጥርጥር የለም ፈውስን ለፈለገ ድኖ የሚመለስ። አንዳንድ ሰዎች አሉ ዝም ብሎ የሚቀባጥሩ፣ በእንትን በትረ ሙሴ የተሰጠኝ እንትን ሰጠን ምናምን ምናምን እያሉ ሌላ ተከታይ ለማብዛት እነሱን እንዳትሰሙ። ያው ዝም ብሎ አለ ከስንዴ መካከል እንክርዳድ አይጠፋም። ከስርዓተ ቤተክርስቲያን ከመፋለስ እነሱ ትንሽ ዞር ያለባቸው ብዙ ሰዎች አሉ። ሰማዕቱ አናገረኝ ምናምን ቢያናግር ቢያናግር ብዙ ሊያናግረን የሚገባ ከራሳችን ጋር እንድንገናኝ ሊሆን ልናወራ እንችላለን። ከዛ ውጭ ግን በዚህ ህዝብ ሾም ያለው መርጫ ያለው ህዝቤን ምራ ምናምን የሚል ነገር እንደሱ አካሄድ ብዙ አትሄድም። ወደፊት ስለምንመጣበት ማለት ነው። በጣም ደስ ያለኝ ብዙዎች አይናቸው አርፎበት የነበረው የሰማዕቱ ቤት አሁን ለቃል ኪዳኑ ታቦት ክብሩን መጥኖ ተጠናቆ መንበሩ ገብቷል። ስርዓቱ ተጀምሯል ማለት ነው። እግዚአብሔር የተመሰገነ ይሁን።
በጣም
የሚያስደስተው የሚያኮራው ነገር እሱ ነው። ይሄንን ብስራት ኤልሻዳይ ሚዲያም ነግሯቸዋል ክቡራን ተመልካቾቻችን። እኛም ደግመን ማብሰር ስለፈለግን ነው። የትም ፍጪው ዱቄቱን አምጪው የሚባል አንዳንድ አባባል አለ። በእንዲህ አይነት መልኩ ስለሚሰራ ነው። ወደ ሚዲያ መምጣቱ እንደጠቀመ አምናለሁ። ምንም ጥርጥር የለም። ብዙ ነገሮች ተነካክተዋል፣ ቆመዋል፣ ተመልሰዋልም። ወደ ሚዲያ ስትመጪ ግን አንቺ በሐሰት ነበር የመጣሽው። ይህንን ደግሜ መጠየቅ እፈልጋለሁ። እንድታስተባቢ ይፈለግ ነበር። ከዚህ በፊት ስትመጪ የመጣሁት በሐሰት ነበረ የሚል ሀሳብ እንዲነሳ የሚፈልጉ አካላቶች አሉ። እኛ ጋር ስትመጪ በሐሰት ነበር የመጣሽው ፍቅርት?
በፍጹም በሐሰት አልመጣሁም። እነሱም እኮ በሐሰት እንዳልመጣው አምነዋል።
Comment ኦቹም ላይ አንድ ሁለት ሳይ ነው comment ኡ ላይ እንደውም ምን ይላል? አንቺ አስመሳይ ይላል። የሰማዕቱን ቤት እንደበጠበጥሽ ወደ ራስሽ ተመለሺ የሚል ነገሮች አሉና እንደው ለመበጥበጥ ነው ወይ የመጣሽው? ሁሉ ነገር ከናላዬ ጋር መያያዝ የለበትም። ክቡራን ተመልካቾቻችን፣ ይሄ እነሱ አያውቁትም። Comment ኡ ላይ ያነበብነውን ነው እየጠየቅን ያለ ነው።
በፍጹም እኔ እንደውም እዚህ ደረጃ እንዲደርስ እያንዳንዱን ነገር ወደኋላ ብታየው እኔ አሁን እኔ ወደኋላ ባየው ራሴም ማለት ነው እራሱም ቅዱስ ጊዮርጊስ ነው እዚህ ደረጃ። እኔ አሁን ለቅዱስ ጊዮርጊስ ተቆርቁሬ አስቤ ወይም እንደዚህ ብዬ አስቀድሜ ተጨንቄ አይደለም። ይሄንን ሂደቱን በደንብ ብታየው እራሱ በቃ ጊዜው ደርሶ ሰዓቱ ሲደርስ ሁላችንንም በሚያስጨንቅ ሁኔታ ይዞ ሁላችንም እንትን እንድንል እንድናወጣው ቤቱ እንዲጸዳ ስለፈለገ ነው። ይህን እንደው ሁሉም ኦርቶዶክስ ሁሉም የተዋሕዶ ልጆች ቢረዱልኝ በጣም ደስ ይለኛል። በራሱ ኃይል እዚህ ደረጃ የደረሰል የለም። ከኋላ ከጀርባችን ቤቱ እንዲጸዳ የፈለገ ቅዱስ ጊዮርጊስ አለ ሁላችንም ጋር። እኔም ጋር ብትመጣ ምናልባት ቢስተካከልልኝ ከነሱ ጋር ብንስማማ የሆነ ነገር ቢሆን ላልመጣ እችላለሁ እኮ አይደል እንዴ? እኔ ጋር እዚህ ደረጃ እንድደርስ ብዙ ጫና ሰማዕቱ አድርጎብኛል። እና እኔ ሰማዕቱ ነው ፍጹም ራሱ ነው ቤቱን ሊያጸዳ የተነሳው። እና ሰማዕቱ ደግሞ ይሄን መንገድ ጀምሮንላል። ማንም የተዋህዶ ልጅ ማንም የቤተ ክርስቲያን ልጅ አይተኛ፣ በቃ ተረባርቦ አሁንም እኔ ሄጄ ባየሁበት ሰዓት በጣም ብዙ ችግር አለ። በጣም በጣም ስራ ይፈልጋል። እንዲህ በቀላሉ እንትን የሚል አይደለም። በጣም እዛ አንተም ደግሞ ሄደህ ያለውን ነገር በተረጋጋ ሁኔታ በደንብ አጥንተው ብትመጣ እጅግ በጣም የተዋህዶ ልጆች የሰማዕቱን ልጆች ርብርብ ይፈልጋል። በጣም ብዙ ነገር ነው የሚፈልገውና ቦታው ደግሞ እርግጠኛ ነኝ ነገ እንደ ትልቅ ደብር ሆኖ እንደነ ጻድቃኔ እንደነ ላሊበላ ሆኖ እንደነ ግሸን ሆኖ እንደምናየው አንጠራጠርም። በጣም ብዙ ተአምር ያለበት ቦታ ነው። ለመናገር ይከብዳል፣ በጣም ይከብዳል። አሁን የኔ ልጆች አብረውኝ ሄዱ አሉ። በጣም ይፈሩና ለመጠመቅ ይፈሩና ግን ሲገቡ ለምነውት ይገባሉ። በቃ ሰማዕቱ እባክህን አትሰው ምንም ሳይሰወሩ ተጠምቀው በሰላም ይመጣሉ። ምንም መሰወር ካልፈለክ ራሱ ጸሎት አድርገህ በስርዓቱ ጥምቀትን ተጠምቀህ ትወጣለህ። ይሄ ምን ማለት ነው? እኔ እንጃ፣ በጣም ከባድ ነው። እኔ የምለው በአሁን ሰዓት ለእኛ ለኃጢአተኞቹ ለእኛ በጣም በብዙ ነገር ለተጠለፍ ነው መዳኛ፣ አሁን የዘመኑ የተዋህዶ ልጆች መዳኛ ቦታ ነው። ከምነግር በላይ ነው። እኔ ቃላቶች ሄዶ የሚሄድ ሰው ብቻ ነው ሊረዳ የሚችለው። አንዳንዴ አንተ በምታስረዳው ለማስረዳት ይከብዳል። በጣም የሚገርም ቦታ ነው።
እኔ እንደው በንጽህና አደራ ወደዛ ስትሄዱ በንጽህና፣ እንግዲህ የኛ ንጽህና ውሃ መታጠብ ሻወር አይደለም፣ ወይም አዲስ ልብስ ወይም ያማረ ሽቶ አይደለም ንጽህና የምንላቸው።
የሚገርም ቦታ።
በንስሐ ታጥበን እንሂድ።
እውነት ነው።
ቦታው የፈውስ ቦታ ነው።
በጣም።
በቃ በንስሐ ታጥበን እንሂድ። እንግዲህ እረኛ ምን ያለ ይባላል ከፍ ያሉ ሹማምንቶች ሲጠይቁና አንቺ ደግሞ መስክ ወተሽ ነው የመጣሽው፣ ተሳልመሽ ነው የመጣሽው፣ ሄደሽ ነው የመጣሽው ሰማዕቱ ቤትና ንጹህ ገበሬ ያለ እዛ በጣም በየዋህነት በመልካምነት ከቤተ ክርስቲያኑም በሀገሩም እየኖረ ያለ፣ ይሄ ያነሳነው ጉዳይ መጀመሪያ አካባቢ ምናልባት ሊረብሻቸው ይችላል ስለማያውቁ፣ ምንም ስለማያውቁ እንደው ምን ይላሉ?
እውነት ነው።
አንተም ሄደህ ስትይ ነበረና እንደው ብንሄድ ምን ይመስልሻል? እዛ አካባቢ የነበረው ስሜት ምን ነበረ መጀመሪያ? እስከ መጨረሻ ላይስ ምን አይነት ስሜት አላቸው ነገር?
አዎ፣ እዛ አካባቢ ያሉ እንትኖች ማለት ምእመኖች እንደዚህ አሁን ቀረብ ብዬ ሳዋራቸው ምን ስላቸው እንትን ረጅም ጊዜ ብር እያገኘ ሳይሰራ ረጅም ጊዜ ቆይቶባቸዋል። የሆነ ውስጣቸው የሆነ ተስፋ መቁረጥ በቃ ትውት ነገር አድርገውታል። እና እኛ ራሱ ሄደን እዛ ምግብ ማብሰል በጣም ከብዶን ነበር። በጣም ከብዶን ነበር ብታይ ከስራው ጋር ምግብ እያበሰሉ መብላት ከብዶን ነበረ። እና መጨረሻ ላይ ይሄ ነገር ምእመኑ ጋር ይደርስና መጨረሻ ላይ ስራ ካበቃን በኋላ እንጀራ ወጥ ይዘውልን እና ያለንበትን ነገር ሲያውቁና እንዴት መሰለ ያዘኑት፣ በጣም ነው ያዘኑት። የሚያስተባብር ስለሌለ ነው እንጂ እኮ ለሰማዕቱ ቤት የሚተኛ የለም ነው ያሉኝ። የሚተኛ የለም ግን ተስፋ መቁረጥ አይቻለሁ። ተስፋ ቆርጠዋል። በቃ ብር ይመጣል ያያሉ፣ ህዝብ አለ። እንደገና ሀተቱም ምኑም ያለው ፈተና ተስፋ አስቆርጧቸዋል። ሰው ደግሞ ያው ደካማ ነው እና አሁን ምእመኑ ህዝብ ሁሉም እንደገና እንደ አዲስ ተነቃቅቶ።
ይሄ ፕሮግራም መዘጋጀት ውስጥ ምን አይነት ስሜት ፈጥሮባቸዋል?
መጀመሪያ ላይ ይመስለኛል የሆነ በቃ ደስ አላላቸውም። የሆነ በቃ ሁሉም ለራስ ጥቅም፣ አንተንም ሁላችንንም ሁሉም ለራሱ ነው አይነት ነው በቃ። እነሱም ደግሞ አትፈርድባቸው።
ትክክል ናቸው፣ እውነታቸው ነው።
ካዩት ከደረሰባቸውም ነገር ካዩትም ነገር ይህንን ቢሉ ምንም አይገርምም ማለት ነው። ግን አሁን ያለውን ነገር እውነት ያለውን ነገር ሁሉም ነገር እውነቱ እንደዚህ ነው እንዴ ምንም አያውቋሉ። እውነቴን ነው የምልህ። አሁን እዛ አገልጋይ ሆኖ ስለ ጉዞ አስጓዦች ምንም እንትኑ የሌላቸዋል፣ ምንም የሚያውቁት ነገር የለም።
እውቀቱ የሌላቸው
እሰይ ነው በቃ ይዘውልን ሰው መጡ፣ እሰይ ነው እንጂ በዛ መሀል የሚደረገውን ነገር ምንም የማያውቁ አሉ። ምንም በቃ ምንም።
ስለዚህ ትንሽ ተቆጥተው ነበር ማለት ነው።
አዎ መጀመሪያ ላይ አዎ።
አሁንስ በርዶላቸዋል ቁጣው?
አሁን ስታይ እኔም ደግሞ አልኳቸው እናንተ ይሄ ሚዲያ ላይ በመውጣቱ አንደኛ ሁሉም ህዝብ እንዲያውቅላችሁ ሆኗል። ያለውንም ለውጥ ታያላችሁ እናንተ ያለውን እውነት ሚዲያ ላይ የተንሸራሸረውን ነገር download እዛ ኔትወርክ የለም ምን የለም፣ አንዱ ሲወጣ download አድርጎ ይወስድላቸው እና በቃ እየተቀባበሉ ነው የሚያዩት። ምን የሚሉት አሁን ጥሩ የሆነ መረዳት አላቸው።
መረዳት አላቸው።
ጥሩ የሆነ ግን እንደዛም ሆኖ እነሱ ካሉበት ኔትወርክ ቦታው ላይ ካለመኖሩ ምን ካለመኑ በጣም በጣም የብዙ መልካም የሆኑ የተዋህዶ ልጆችን እገዛ ይፈልጋሉ። በፍጹም ዛሬ ቅዱስ ጊዮርጊስን የሚወድ ሰው መተኛት የለበትም። በቃ ትኩረት ሊሰጠው የሚገባ ቦታ ነው። መቆም የለበትም። ይሄ ነገር አሁን እርግብ ብሎ ቀዝቅዞ መቆም የለበትም። በዚሁ ቀጥሎ የሰማዕቱን ቤት መጽዳት አለበት ነው የምለው።
አዎ እግዚአብሔር ለቤቱ አይተኛም። ወደ መጨረሻዎቹ እንመጣለን። መጨረሻ ላይ ስንት ብር ከፈሉሽ ተቀበልሽ? ምክንያቱም በሰው ፊት የነበረ ጉዳይ ስለሆነ በሰው ፊት እንዲጠናቀቅ ስለፈለግን ማለት ነው።
እውነት ነው። አዎ። እንትኑ ልኬቱን በምንለካበት ሰዓት እነሱ አልመጡም፣ እዛ አልነበሩም። የነበሩት እነሱ የወከሉት ልጅ ነበረ። ከሱ ጋር አብረን ነው የለካ ነው። እነዛ ከእንትን ጋር ከስራው ጋር ከምን ጋር በጣም ሂሳብ መስራቱ እንደምታስበው አይደለም። ረጅም ሰዓት ይፈልጋል። ከባድ ነው። በጣም እንትን ያስቸግራል ብታይ። እሱን እዛ በምንሰራበት ሰዓት ከልጁ ጋር 720 ካሬ መጣ። እኔ ደግሞ ከዚህ ይዤ የሄድኩትን ካሬ ያውቀዋለሁ። ስለዚህ የተሳሳተ ነገር እንዳለ ገብቶኛል። ካለውም ጊዜ አንጻር ካለውም እንትን አንጻር እዛ መስራት አልቻልኩም። እቤት መጥቼ በምሰራበት ሰዓት ወደ 600 700 ካሬ አካባቢ መጣ ማለት ነው። እኔም ደግሞ ከዛ በድካም መጥቼ በማግስቱ ነው የሰራሁትኝ። ስሰራው እኔ አሁን እነሱ ደግሞ ልኬላቸዋለሁ በቴሌግራም እያንዳንዱን ሂሳብ እያንዳንዱን ነገር ልኬላቸው ስለነበረ እነሱ ደግሞ ሲሰሩት እነሱ ደግሞ ወደ 4 ካሬ ቅናሽ መጣ ማለት ነው፣ ቀነሰ። ከዛ እንደዛ ሲሉኝ እንደገና ተመልሼ በስርዓቱ ቁጭ ብዬ ድጋሚ ሂሳቡን ስሰራው 698 ካሬ አካባቢ መጣልኝ ማለት ነው። ከዛ እንደዚህ ነው የሚመጣው አልኩ ስንለው ለማንኛውም ተገናኝተን እንስራ አለ። ተገናኝተን በምንሰራበት ሰዓት በቃ ስህተቶቹ ምናምን ምናምን ያሉትን ስህተቶች እንትን በሰላም ጨረስን።
በሰላም ጨረሳችሁ? ስንት ብር ተቀበልሽ?
አሁን ማለት ሲሄድ
አጠቃላይ almost ጨርሰሻል?
አዎ፣ አልደመርኩትም።
አልደመርሽም፣ ግን ያለሽን ነገር በሙሉ ሰጥተዋል።
አዎ፣
እግዚአብሔር ይስጥልን። ለሱ ነው እግዚአብሔር ይስጥ። ምክንያቱም ትላንትና
እላፊ አሁን እንደውም እየተነጋገር ነው እዛ ላይ ውሉ ላይ የነበረው 680 ካሬ ነው። ግን ሲለካ ስንት መጣ መሰለ? ወደ 698 ካሬ።
18 ካሬ ማለት ነው።
698 ካሬ ለ700 ወደ 18 ካሬ ወደ 18 ካሬ እላፊ መጥቷል። የእሱም አልቀረም።
ሰጥተዋል።
አዎ።
ይሄ ነው ማመስገን ስላለብን ነው። ነገሮች ሲጣመሙ ለመኮንን እንደተነሳ ነው። መልካም ነገር ሲሆን ደግሞ መነገርም ያለበት ቤተክርስቲያን አካባቢ መልካም ነገሩ ነው። ይሄ ህይወት የሚቀይር ፕሮግራም ሆኖ አይደለም፣ ግን ትላንትና ላነሳነው ነገር ማሰሪያ ስለሚሆን መመስገንም ስላለ፣ ስለዚህ የሰማዕቱ ቤት ያለው የስዕል ጉዳይ ተዘግቷል፣ አልቋል።
ተዘግቷል፣
ይህንን ለማለት ነው። ክብር ለድንግል ማርያም ልጅ ይሁን። በመጨረሻ የምትነግሪን ነገር የምትይን ነገር ካለ?
እንግዲህ እኔ በመጨረሻ የምለው ነገር ቢኖር የተዋህዶ ልጆች ነው የምለው። በቃ የሰማዕቱ ልጆች፣ በተለይ የሰማዕቱ ልጆች ሰማዕቱን የምትወዱ በርሜል ጊዮርጊስ ሄዳችሁ ተአምር የተደረገላችሁ ተአምሩን ያያችሁ አትተኙ። በጣም በጣም የእኛን እገዛ ይፈልጋል። በጣም ከምነግርህ በላይ ማለት ነው። በጣም የተዋህዶ ልጆችን እገዛ ይፈልጋል። ሁሉም የተዋህዶ ልጆች ተረባርቦ ይህንን የተባረከ ቦታ ይህን የተቀደሰ ቦታ እንትኑም ሁሉም ነገር እንዳይቀንስብን ሰማዕቱም እግዚአብሔርም እንዳያዝንብን የቻልነውን አድርገን እንዳንበት።
አሜን። የመጨረሻ ጥያቄ፣ ምእመን አለ አሁን ጸበል የሚጠመቅ አለ፣ አልተዘጋም።
አለ አልተዘጋም።
ጉዞ አስጓዦች ናቸው።
አልተዘጋም። መጠጡን ብቻ የሚጠጣ ከልክለዋል። የሚጠጣ ከልክለዋል እና ትጠመቃለህ፣ መጠጡን አትጠጡ ምናምን ይላሉ እንጂ ሁሉም ነገር ጥምቀቱ ምኑ አለ ማለት ነው።
በጣም ጥሩ። እግዚአብሔር አምላክ እንግዲህ በእድሜ በጤና ይጠብቅልን። በንጽህናም ስለሰራሽ እግዚአብሔር አግዞሻል ብለን በደንብ እናስባለን። ክቡራን ተመልካቾቻችን በተለያየ ቦታ ቤተክርስቲያን እያሰራችሁ ከሆነ የቅዱሳኑን ስዕል ማሰራት ከፈለጋችሁ ኮሚሽን የማትቀበሉ ብቻ፣ ኮሚሽን የማትጠይቁ ብቻ፣ በቤተክርስቲያን የማትደራደሩ በዚህ ስልክ ቁጥር ፍቅርተን ታገኛታላችሁ። ኮሚሽን አትጠይቅም፣ አትሰጥም አይደለ? በቤተ ክርስቲያን ጉዳይ ትክክለኛዋን ቀለምና material የሚያስፈልጋትን እቃ ነው እንጂ ዋጋ እንደውም ትንሽዬ የጉልበት ዋጋ እንጂ የሚጨመረው ተጋኖ አልቀበልም፣ ተጋኖም አልጠይቅም፣ ምን ችግር አለው አንቺ ከሰራሽ ይሄን ያህል እንስጥሽ የሚሉም ደላሎች አለ። እነሱንም አላስተናግድም ነው ያልሽው። ከዛ ውጪ ከሆነ ደውሉላት ማለት ነው። የእጆችሽን ስራ ደግሞ እግዚአብሔር ይባርክልሽ፣ በእድሜ በጤናም ይጠብቅሽ። ወንድሞቻችን እነ ላዩ፣ እነ ዳዊት፣ እነ ሰለሞን፣ እነ አብይ ማንን ጠርተን እናቆማለን በዚህ ፕሮግራም ላይ ነበረከት ብዙዎቻችሁ ሁላችሁም ጭምር ከኔ ጋር ሆናችሁ የሰማዕቱን ቤት ለማጥራት በሄዳችሁበትን ርቀት እግዚአብሔር በእድሜ በጤና ይጠብቃችሁ ነው የምንለው። የቀራችሁ ጉድለቶችን ሞልታችሁ ያላችሁም ጥንካሬ አበርትታችሁ ነገም በሰማዕቱ ቤት እንድንገናኝ የእርሱ አምላካችን ፈቃድ ይሁን። መልካም ጊዜ።
ተመስገን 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 ተመስገን። እናቴ ኪዳነ ምሕረት ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አድርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አቁራሪተ መዓት ምዕራገ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት።